ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች እንደምናመሻችሁ። ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። አሰግድ መኮንን የት እንደገባ ለመታወቁ እንዳሳሰባቸው ቤተሰቦቻቸው ለአማራ ድምጽ ገልጸዋል። የፋኖ አመራሩ አሰግድ መኮንን በመንግስት እጅ ከወደቁ በኋላ የት እንደደረሱ አለመታወቁን ቤተሰቦቻቸው አሳውቀዋል። ዝርዝሩን ይዘናል። ሌላኛው የያዝንላችሁ መረጃ የአማራ ፋኖ ጎንደር እዝ ዘመቻ አይሸሽም ብሎ በከፈተው ልዩ ዘመቻ የጠላት ብልጽግና ሰራዊትን አይቀጡ ቅጣት ቀጥቶታል። ይህንንም የምታደምጡት ይሆናል። የአማራ ፋኖ በወሎ በሻለቃ ሰለሞን አሊ የሚመራው የቤተ አማራ ፋኖ በአምባሰልና በኩታበር ወረዳ መካከል የተለያዩ ኦፕሬሽኖችን ሰርቷል። ይህ ኦፕሬሽን ምንድን ነው የሚለውን አብረን የምናየው ይሆናል። ውድና የተከበራችሁ አድማጭ ተመልካቾቻችን አብራችሁን ለመቆየት ከፈቀዳችሁ እነዚህንና ሌሎች ተጨማሪ መረጃዎችን ታገኛላችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ ዝርዝር መረጃዎች እሸጋግራለሁ። ሰናይ ቆይታ። አሰግድ መኮንን የት እንደገባ ለመታወቁ እንዳሳሰባቸው ቤተሰቦቻቸው ተናገሩ። የአማራ ፋኖ ሸዋ ዕዝ ዋና አዛዥ አሰግድ መኮንን ሐምሌ 15 ቀን 2016 ዓ.ም በአገዛዙ እጅ ከወደቀ በኋላ እስካሁን የገባበት አለመታወቁን የገለጹት ቤተሰቦቹ ጉዳዩ ይመለከታቸዋል ወደ ተባሉት የመንግስት ተቋማት በአካል ተገኝተው ቢጠይቁም አድራሻውን ሊያገኙ እንዳልቻሉ ነው የተናገሩት። ቤተሰቦቻቸው እንዳሉት አንዳንድ የመከላከያ አዛዦች በግላቸው ምርመራ እየተደረገበት መሆኑን ቢነግሩንም የት እንደሆነ ግን ከመግለጽ ተቆጥበዋል ይላሉ። በአገዛዙ ቁጥጥር ስር መዋሉን ተከትሎ በመንግስት መገናኛ ብዙኃን በራሱ አንደበት አዲስ አበባ መምጣቱን የገለጸ ቢሆንም የት እንዳረፈና በየትኛው ተቋም እጅ እንደሚገኝ የተገለጸ ነገር አልነበረም። አገዛዙ መንግስት አሰግድ መኮንን እጅ ሰጠኝ ብሎ ቢያስነግርም የአማራ ፋኖ ሸዋ እዝ ግን ከሰሜን ሸዋ ወደ ደቡብ ወሎ ሲጓዝ ሐምሌ 15 ቀን 2016 ዓ.ም ድንገት በአገዛዙ እጅ ወድቋል ማለቱም ይታወቃል። ሌላኛው መረጃችን ተሸጋግረናል። የአማራ ፋኖ በወሎ በሻለቃ ሰለሞን አሊ የሚመራው የቤተ አማራ ፋኖ በአምባሰልና በኩታበር ወረዳ መካከል ተለያየን ተብሎ በሚጠራ አካባቢ ባደረገው ድንገተኛ ኦፕሬሽን በጠላት ላይ ልዩ ድል መቀናጀቱን ፋኖ ሰለሞን አሊ ገልጿል። የኦፕሬሽን 15 የጠላት ኃይል ሙሉ በሙሉ የተደመሰሰ ሲሆን ከ10 በላይ የቆሰለ ሲኖር አንድ ኦራል እንዲጋይ ተደርጓል። በተጨማሪም የነፍስ ወከፍ መሳሪያና ብዛት ያለው ተተኳሽ መማረክም ተችሏል ተብሏል። ወልቃይት ጠገዴ ሴቲት ሁመራ ዞን የስርዓቱን ጨፍጫፊ ሰራዊት አሳሩን ሲያሳዩት ውለዋል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ቢትወደድ አዳነ መኮንን አባ ደፋር ብርጌድ የጭና ሻለቃ ክንደ ነበልባሎቹ ገዳይ ሰራዊቱን ረፍርፈውታል። በቃፍታ ሁመራ ወረዳ እድሪስ ቀበሌ የሚገኙት የጭና ሻለቃ ፋኖችን ለማፈናቀዶ የተንቀሳቀሰው ግሪሳ ሰራዊት በበረሃው ነበልባሎቹ ብርቱ ክንድ ቅስሙ ተሰብሯል። እቅዱ ፈርሶ በርካታ ሞትና ቁስለኛውን እየጎተተ ለመመለስም ተገዷል። ሰባት ኦራል ሰራዊቱን ይዞ ወደ እድሪስ ቀበሌ ፋኖች የተንቀሳቀሰው አራዊቱ ባይበገሬዎቹ የወልቃይት ጠገዴ ፋኖች ከሁለት ኦራል በላይ ሞትና ቁስለኛ ይዞ እንዲፈረጥጥ ተደርጓል ተብሏል። በእንዲህ እንዳለ የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር የሚሊሻን ትጥቅ በማስወረድ ጀሊ ፋኖችን በማስታጠቅ ላይ ይገኛል። ባርቅ ቆላማ ቀበሌዎች መካከል አንዷ ቦዛ ቀበሌ ላይ ከነ ትጥቁ የሚገኘውን የሚሊሻ ኃይል ትጥቁን በማስወረድ ለአዳዲስ ምልምል የፋኖ ሰራዊት አባላት አስታጥቋል። የመንግስት ተጠባባቂ ኃይል ደጀን ኃይል እየተባሉ የሚጠሩት የገጠሩ ማህበረሰብ አካል የሆኑት ሚሊሻዎች በሰላማዊ መንገድ ውይይት በማድረግ የመንግስትን ትጥቅ በፍቃዳቸው በማውረድ በቀጠናው ለሚገኙ የራስ ደጀን ክፍለ ጦር ፋኖዎች ማስረከባቸውን ከስፍራው ያገኘነው መረጃ ያመላክታል። ሰሞኑን በርካታ ምልምል ፋኖችን ያሰለጠነው የራስ ደጀን ክፍለ ጦር ወታደራዊ አቅሙን በትጥቅ መደራጀት የሚያስችለውን እድል በመገንባት ላይም ይገኛል። ቀን የጨለመበት የጁላ በግ በደረቀ ሌሊት ተገርፎ እየተነዳ እንደሆነ ተነገረ። ፋኖ ከተማዋን ይዞ እየተዋደቀም ይገኛል።
ደብረ ማርቆስ ከተማ የገባው የምርኮኛው ብርሃኑ ጁላ ሰራዊት በነበልባሉ ፋኖ እየረገፈ ሲሆን በርካታው ከተማውን ክፍል በቁጥጥራቸው ስር መዋላቸውም ተነግሯል። የአማራ ፋኖ በጎጃም ሙሉ የነጻነት ክተት አዋጅ አውጆ መንገዶችም ዝግ እንዲሆኑ በትናንትናው ዕለት መግለጫ መስጠቱ የሚታወስ ነው። አሁን በተጀመረው ዘመቻ ሙሉ ጠላትን ገርፎ ለማስወጣት ቁርጠኝነት መውሰዱን የአማራ ፋኖ በጎጃም ለኢትዮ 251 ሚዲያ አሳውቋል። ብልጽግናው ዙፋን ጠባቂ የአማራና የኦሮሞን ሕዝብ ደም ለማቃባት የፋኖን አልባሳት በመጠቀም ንጹሐን የኦሮሞ ሕዝብን በአደባባይ ረሸነ። ምንጃር አቅራቢያ ኢጀር የምትባል ቦታ የብልጽግናው ቡድን ፋኖ መቋቋም ሲያቅተው የአማራና የኦሮሞ ሕዝብን በማቃቃር የብሔር ግጭት በመቀስቀስ አሸንፋለሁ በሚል ደካማ አስተሳሰብ ራሱን መከላከያ ብሎ የሚጠራውን የኦሮሙማ ገዳይ አስፈጻሚ የፋኖን አልባሳት ተጠቅሞ ንጹሐን የኦሮሞ ተወላጆችን በአደባባይ ረሽኗል። ሌላኛው የብርሃኑ ጁላ ሰራዊት የበቀል መረጃ ስንሸጋገር የአማራ ፋኖ በጎንደር ጉና ክፍለ ጦር እሴቴ ደንሳ ብርጌድ በኮማንዶ ብርቃየው የምትመራው ሻለቃ ትናንትና ነሐሴ 4 ቀን 2016 ዓ.ም ቀጭን ሜዳ ላይ በደፈጣ የጠላት ኃይልን ሙትና ቁስለኛ አድርጋለች። በዚህ ምት የተበሳጨው የምርኮኛው ብርሃኑ ጁላ ሰራዊት እሴቴ ቀበሌ 03 ገበያ ውለው ሲመለሱ በነበሩ ንጹሐን ላይ በተተኮሰ ሞተር 3 ሰዎች ህይወታቸው ሲያልፍ 8 ሰዎች ቁስለኛ ሆነው ወደ ሆስፒታል ገብተዋል ሲል የመረጃ ምንጫችን ዘግቧል። ጋር በተያያዘ መረጃ የጠላት ጦር የወገን ብትር ሲበዛበት ተማሮ ከሳምንት በፊት በቋሪት ወረዳ የሚገኝን የህዝብ መገልገያ ተቋማትና መሰረተ ልማቶችን አማራ እንዳይጠቀምበት በሚል ጥላቻ አውድሞ ጓዙን ሸክፎ ወደ ፍኖተ ሰላም ከተማ መፈርጠጡ ይታወሳል። ይሁን እንጂ ፍኖተ ሰላም የሰነበተው የብልጽግና ጦር ራሱን ገምግሞ የደረሰበትን የፖለቲካ ኪሳራ ለማካካስ የቋሪት ወረዳን ዳግም ለመቆጣጠር ለ2 ቀናት የቆየ ውጊያ ከፍቶ ባይበገሬዎቹ የአማራ ፋኖ በጎጃም የገረመው ወንዳወክ ብርጌድ አናብስቶቹ ተቀጥቅጦ ወደ መጣበት ተመልሷል። ብልጽግና ጦር የፋኖን ጠንካራ የመከላከልና ማጥቃት የኃይል ሚዛን ለማዛባት በጅጋ አቅጣጫ ከከፈተው ውጊያ በተጨማሪ ከሰከላ ወረዳ ተነስቶ በአባግስ ታሪካዊ ስፍራ በኩል አድርጎ ወደ ቋሪት ለመግባት ሞክሮ የነበረ ቢሆንም በጊዮን ብርጌድ ተመክቷል። የፋኖ ምት ያዳከመው የጁላ ጦር ማምሻውን የጅጋ ከተማን ጨምሮ ለጀግኖቹ አስረክቦ ወደ ፍኖተ ሰላም መፈርጠጡም ታውቋል። እና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።
እኛም የምንከላከለውም ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ አሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ideology የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር።